አልመሰላትም። አሁንም እኔ በዚች በልጅ ጉዳይ ልቤ ምንም አላረፈም፣ ምንም ደስ አላለኝም። በቃ ሴትዮዋ በሆነ ነገር አስፈራርታታለች። ቢያንስ ስሯ ቁጭ ብላ ይህን አርጋኛለች ማለት አትችልም። ለብቻዋ ወስደው ቢጠይቋት የሆነ ችግሯን ልትናገር ትችላለች ማለት ነው። በተረፈ ግን እግዚአብሔር ያክብራችሁ። እውነት የአረብ ሀገር የምንሰራ ልጆች ቤተሰብ መርዳት የሆነ እንትን ብሎ ገንዘብ መበላት ምናምን ብቻ ሳይሆን ስማችን እንዲሁም ጀግና ሆነው እንደዚህ ለወገን ደራሽ ወገን የተባለውን ነገር አይተናል። ቢሮ የወሰዷት ጊዜ የወሰደቻት ጊዜ ሴትዮዋ ደሞዝ እንደምትከፍላት ምናምን ተናግራለች። ያንንም ቢሆን ሰዎቹ ቢሮ ያሉት መክተቦቹ እርግጠኛ መሆን አለባቸው። ደረሰኝ ማየት አለባቸው። ገንዘቧን እንዴት ነው የምትልከው? እውነት በዚህ ደረጃ ግን አረቦቹ ራሱ ተናግረዋል። በዚች ልጅ ጉዳይ የታል አካውንቷ፣ የታል ብሯ፣ እንዴት ነው ያስገባሽላት? በጣም ብዙ አረቦች ራሱ ድምጽ እየሆኑ ነበር። እና ስለዚህ አሁንም ቢሆን ይቺ ልጅ ብሯን ትልካለች ወይ፣ ቤተሰብ ጋር ትደውላለች ወይ ብሎ ከቤተሰብም ማገናኘት ቦታ መቀየር እንደሚቻልም ቢነግሯት በጣም ደስ ይለኛል። ሰላም ውድ ኢትዮጵያውያን እንደምን አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ እንዲበዛ ምኞቴ ነው። እንዲሁም እንኳን አደረሳችሁ ለ2015 በሰላም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ያው እግዚአብሔር ይመስገን በሰላም ልንለው ባንችልም ብዙ ፈተናዎችን ብዙ መከራዎችን ብናይም እግዚአብሔር ይመስገን እዚህ ላይ ደርሰናልና ትናንት መስከረም 1 ነው፣ እንግዲህ ዛሬ መስከረም 2 ብለናል። ህይወት ይቀጥላል። ይህንን አመት እግዚአብሔር የሰላም የፍቅር የጤና የመተሳሰብ ያደርግልን፣ ጥላቻን ያጥፋልን፣ ዘረኝነትን ያጥፋልን፣ አብሮነታችንን ያብዛልን። ስለ አብሮነት ላወራ ነው የመጣሁት ዛሬ። ይህን እንዳወራ በ social media ው ላይ ምሳሌ የሆኑኝ ጠንካራ ጎበዝ የሚባሉ ተናጋሪ ልጆችን አይቻለሁ። እኔን የሚመስሉ ተሰደው በማዳም ቤት የሚሰሩ ስደተኞች እህቶቼ ማለት ነው። እንዲሁም ብዙ ወንድሞችም አሉ። እነሱንም በዚህ አጋጣሚ ለማመስገን እፈልጋለሁ እና ምስጋናዬን የምጀምረው እንግዲህ ላመሰግንም የቻልኩበትን ምክንያት ሁላችሁም ታውቁታላችሁ፣ አይታችሁታል ብዬ አስባለሁ። ሰሞኑን በቲክቶክ ላይ ጆርደን የምትሰራ አንድ እህታችን በማዳሙ አማካኝነት እንግዲህ ደሞዝ አልከፍልሽም ነፃ ነው የምትሰሪልኝ አይነት ነገር ሲወጣ ሀሳቡ ከማዳሟ ልጅቷ ለሀገሩ እንግዳ ትመስለኛለች፣ ለቋንቋውም እንግዳ ናት። የለመደችው ነገር ያለ አይመስለኝም በእኔ እይታ። እሺ ማለት okay ነው የምትለው፣ okay ኤ ማማ ምናምን ነው የምትለው። እና ይሄንን ያዩ ውድና ጀግና የኢትዮጵያ ልጆች በእውነት በጣም ነው የኮራሁባችሁ። እግዚአብሔር ያክብራችሁ። ዘር የለም፣ ሃይማኖት የለም፣ ሁሉም ሰው ነው በአንድ ድምፅ የጮኸው። በጣም የገረመኝ የእኛ ሀበሾች ጀግኖች፣ በቃ እግዚአብሔር ያክብራችሁ። ይሄ አንድነታችሁ ፍቅር ያሸንፋል አንድነት ምናምን የሚባለውን ነገር በተግባር አሳይታችሁናል። ስንጣላ በዘረኝነት በሃይማኖት በሆነ ነገር ስንጋጭ ነበረ። እንደምናየው ሚዲያ ላይ በቃ ሁል ጊዜ የሆነ ጸብ ነው እና በዚች በልጅ ግን በጣም ነው የገረመኝ፣ በጣም ነው ደስ ያለኝ። ስለ ሁሉም ነገር እግዚአብሔር ይመስገን። እጅግ በጣም ደስ ይላል። አኩርታችሁኛል። ስደተኞች እህቶቼ ወንድሞቼም አኩርታችሁኛል። እግዚአብሔር ያክብራችሁ። እውነት እንዳልኳችሁ የሃይማኖት ምርጫ የለም። በቃ እህቴ ናት ወገኔ ናት ብለው ነው ሁሉም ያሰቡት። ይሄ ነገር አስደስቶኛል። ግን ይሄ ቢያስደስተኝም ያ ሁሉ ሰው ድምፅ ሆኖ ልጅቷ ወደ ቢሮ እንድትሄድ ሆኗል። ቢሮ ብትሄድም ማዳምየው ጋር ነው የሄደችው። ማለት ብዙ ያ ነገር ደስ አላለኝም። አሁንም ልል የምፈልገው በትክክል ልጅቷ ከዛ ቤት መልቀቅ እንደምትችል አማራጭ እንዳላት ለብቻዋ ከማዳም ተለይታ ለብቻዋ እዛ እንግዲህ ቢሮ ያሉ ሰዎች ለብቻዋ አማራጭ እንዳላትና ሌላ ቤት መስራት እንደምትችል ቢነግሯት ምናልባት ልጅቷ ችግሯን ልትናገር ትችላለች። ነገር ግን ማዳሟ ጎኗ ቁጭ ብላ ይሄን አድርጋኛለች፣ ይሄን ተገድጄ ነው፣ ይሄን እንደዛ ነው ብላ መናገር አትችልም። ለዚህ እኔ ራሴ ምሳሌ መሆን እችላለሁ። የገጠመኝ ነገር ስላለ ስደት ሁላችንም የሆነ ነገር ጠባሳ ጥሎብን ያልፋል። ደግም ክፉም በአብዛኛው እንማርበታለን፣ የምንማረርበትም አንጠፋም። ግን እኔ ሁሉም ነገር አስተምሮኝ ነው ያለፈው። ስለዚህም እግዚአብሔር ይመስገን። ይሄንን ልናገር የቻልኩት ምክንያት ከራሴ ምሳሌ ስሰጣችሁ እኔ መጀመሪያ እዚህ ሀገር እንደመጣው በአንድ ቀን ነው ማለት በረራችን አድካሚ ነበረ። ትራንስፖርት አየር ችግር ተፈጥሮ መንገድ ላይ ለ4 ሰዓት ምናምን ቆይተናል። እንደገና ደግሞ ኢማራት ውስጥ ከገባን በኋላ ዱባይ ላይ ራሱ ለ2 ሰዓት ቆይተን ምናምን ከዛ ነው ወደ አቡዳቢ የሄድኩት ማለት ነው። እና የገባነው ማታ ነው። ይሄንን የምነግራችሁ እኔ ልጅቷ ችግር አለባት ግን መናገር ፈርታ ነው ብዬ ስላሰብኩ ለዛ ነው ይሄንን ነገር የምነግራችሁ። ምክንያቱም ማዳሟ ጋር ሆና ምንም ነገር መናገር አትችልም። ቢሮ ስለወሰደቻት ትወዳታለች፣ እሷ ወዳታለሁ ስላለች እንደዛ ብለን በፍጹም ማሰብ የለብንም። አንደኛ ሁላችንም ፎቶዋን አይተን ቪዲዮዋን አይተን አመጋገቧ ጋር የሆነ ቅስሟን ክት ስብር ድቅቅ ስላለ ስላየን ነው ሁሉም ሰው ድምፅ መሆን የቻለው በቲክቶክ ማለት ነው። እና ስለዚህ አሁንም ደግሞ ልጅቷ መናገር የፈራችው ነገር ግን ደግሞ ፊቷ ላይ የሚታይ በጣም ጎልቶ የሚታይ የሚያንጸባርቅ ህመም የሆነ ችግር በውስጧ እንዳለ ያ ይታያል ማለት ነው። ከኢትዮጵያ ተመርጣችሁ እጅ በሽንጥ ነው ፎቶ ተነስታችሁ የምትልኩት፣ ተመርጣችሁ ነው የምትመጡት። ከዛ እዚህም ደግሞ ተመርጣችሁ ምናምን በቃ እንዲዞራችሁ ምናምን እንደዚህ ለስጋ እንደሚፈልጓችሁ ከብት ተገላብጣችሁ ነው አንዳንድ ማዳሞች ወደ ስራ ቦታ ሲቀጥሩን የሚሆነው ነገር እና መታችሁም እዚህም ትመረጣላችሁ። እና ያው ይሄ የስራው ባህሪ ነው። እሺ ይሄንን ላያስከፋን ይችላል። አንደኛ ለምደነዋል እና አዲስ የመጡም ከኛ ቀድሞም የገቡ አሉ፣ ትናንት ትናንት ወዲያ የገቡ አሉ፣ ወር 2 ወር የተቀመጡ አሉ፣ ስራ ሄደው ስራ ፈተው የመጡ አሉ፣ ከማዳሞች ሳይስማሙ እየተቀየሩ ሰራተኞች አሉ ማለት ነው። መክተብ ቢሮ ማለት ነው። እና ጠዋት ስንነሳ 10 ሰዓት ላይ ቢሮውን አጸዳም ምናምን እና ወዲያው አሰሪዎች ማለት ሰራተኛ የሚፈልጉ ሰዎች መጡ። ሲመጡ እኔ ስመጣ ከኢትዮጵያ ራሱ የመጣሁት በጣም ብዙ የሚባል ብር ከፍዬ ነው የመጣሁት። ሁሉም ሰው እስከሚገርመው ድረስ ይሄ ሁሉ ብር ለምን ከፈልሽ፣ እንዴት ከፈልሽ ምናምን ሲባል እንግዲህ እኔ ጥሩ ቦታ ነው የሚገጥመኝ፣ እንደዚህ አይነት ደሞዝ ነው የሚከፈልሽ ስላሉ በዛ ምክንያት ነው እንግዲህ የምከፍለውን ከፍዬ የመጣሁት ማለት ነው። እና እዚህ ስመጣ የገጠመኝ ነገር ለተመርጬ ነው የመጣሁት። ከዛ ራሱ ከኢትዮጵያ ተመርጬ ነው የመጣሁት። ግን እዚህ ስመጣ ጠዋት ላይ እንዳልኳችሁ 10 ሰዓት አካባቢ ወደ 12 ሰዓት አካባቢ እኔንም የሆነ አሰሪዎች መጡና ወደዱኝ። ሲያዩኝ ፈለጉኝ። ይችን ልጅ ነው የምንፈልገው አሉና እዛ ጋር አስተናጋጅ ፊሊጲን አለች፣ አንድም አበሻ አለች። እና እሷ ያለችው ምንድነው፣ እሷ ማዳም አለቻት፣ ከሰዓት ትመጣለች፣ ማዳም ትወስዳታለች። በዛ ላይ አላረፈችም፣ ገና መግባቷ ነው እሷ ምናምን ነገር ብላ ስትል ሰውየው እዛ ይነጋገራሉ፣ ችግር የለባቸውም። እና እኔ ብር ጨምርላችኋለሁ ይበላቸው ያላቸውን ነገር ባላቅም ብቻ እኔን ፎቶ አነሱኝና ቪዲዮ ለበችኝ ማዳም ለምትወስደኝ ነገሯት እንዳመመኝና እንትን እንደማልል ማለት ነው እና መስራት እንደማልችልና ወደ ሀገሬ ሁሉ ሊመልሱኝ እንደሚችሉ ብለው ለእሷ ነግረዋት ከኔ ጋር የገባች የሆነች ልጅ ነበረ በእኔ ቦታ እሷን አወራቻት። እዛው ስሯ ቁጭ ብዬ ማዳም እሷን አወራቻት ምናምን ተነጋገሩ። ስራ ትችያለሽ ምናምን ጽዳት ትችያለሽ ምናምን የሚለውን ነገር አወሩና ማዳም እሷ አብራን የመጣችዋን በአንድ plane አብረን የመጣ ነውን አንድ ልጅ እሷን ወሰደች ማለት ነው። እዚህ ጋር ልላችሁ የምፈልገው እኔ የዛን ሰዓት ለምን ብዬ እንኳን መጠየቅ አልቻልኩም። አንደኛ እፈራለሁ፣ ሁለተኛ አረብ ሀገር መብትና ግዴታችሁን እንኳን ለይታችሁ አታውቁም። ጩኸታቸው ያስደነግጣል፣ ንግግራቸው ያስደነግጣል። እና ማታ ላይ ቢሮ ልክ እንደገባን እኛ ስንገባ የሆኑ ሁለት ልጆች ከስራ ተመልሰው የመጡ ልጆች ነበሩ። የረሳሁት ነገር ማለት ነው። እና አንደኛዋን በሰላም ነው ያስገቧት። አንዷን ግን እያላጉ እያወላገዱ ነው በጥፊ ያስገቧት እየመቷት። እና እሷን እራሱ አይቼ እኔ ፈርቻለሁ፣ በጣም ተንቀጥቅጫለሁ። በቃ ምንም አይነት ስራ ቢመጣ አንገቴን ደፍቼ እሰራለሁ እንጂ مكتب ቀይሩኝ ምናምን የሚባል ነገር የማይታሰብ ነው። ይቺ ልጅ ለምን መቷት ምናምን የሚለው ጥያቄ በውስጥ ያለና የዛን ሰዓት ሰዎቹ እነሱ እንደዛ ሲነጋገሩ ምናምን ስራቸው ነኝ፣ እጅም አብራኝ የመጣችው ልጅ ስሬ አብረን ያለ ነው እና ለምን ብዬ እንኳን አልጠየኩም። ለእኔ ማለት መጠየቅ ግን ይችል ነበር። አሁን እንደማስበው እኔ ለመጣሁት ለተጠለኳት ማዳም ነው መሆን የምፈልገው ምናምን ማለት ይችል ነበረ። ግን መናገር ቋንቋውም ከባድ ነው። በዛ ምክንያት በእኔ ቦታ ሌላ ልጅ ሄደች። እኔ ደግሞ አዲስ በጠዋት የመጣው ቀድሞ የመጣው customer ኣቸው ለእነሱ ሰጡኝ ማለት ነው። ሲሰጡኝ ተነጋገርን። ደሞዜ ጥሩ ነው እግዚአብሔር ይመስገን። ኮንትራት 1100 ብር እንደሚከፍሉኝ ተነጋገርን። ሁለት ልጆች እንዳሉ ነገሩኝ። ስልክን መያዝ በእጄ እንደማይፈቀድልኝ ግን ኢትዮጵያ መደወል ስፈልግ በፈለግኩት ሰዓት ብጠይቃቸው ፈቃደኛ እንደሆኑ ከራሳቸው ወጪ ይህንን ፈቀዱልኝ ማለት ነው። ወደ ቤት ሄድን። እቤት ስንሄድ መንገድ ላይ ሴትዮዋ መኝታ ክፍል እንዳለኝ ምናምን ቢሮ ተናግራለች። ብቻዬን እንደምተኛ ቢሮ ተናግራለች። እኔም እሺ ብያለሁ። እችን እኔም ስለማቅ ሌላም እንደዚህ አንዳንድ የሚመክሯችሁ ሰዎች አሉና ያን ስለማቅ መኝታ ክፍል ለብቻ የሚለውን ነገር ተናግሬያለሁና ችግር የለም ሁሉም ነገር አለ፣ ሻወር ለብቻሽ ነው፣ ሁሉ ነገር ለብቻሽ ነው ተባልኩኝ። ለማንኛውም ሄድ መንገድ ላይ ስንደርስ ከልጆቼ ጋር ነው የምተኙ። ቀን ቀን እኔ ልጆቹን ይዝልሻለሁ፣ አንቺ ክፍል አለሽ፣ እዛ ሄደሽ ማረፍ ትችያለሽ። ሌሊት ግን ሁለት ልጆች አሉኝ፣ በልጆቼ ክፍል ነው የምትተኙ ብላ አለችኝ። ይህን ጊዜ ምን ትላላችሁ? መልሽኝ አትሉ፣ ተነጋግራችሁ ጨርሳችሁ ነው የወጣችሁት። በዛ ላይ ደግሞ መልሽኝ እንኳን ብትሉ ብትመለሱ እንኳን ምንም ቢያወሩ ምንም ቢያወሩ እነሱ ናቸው እንጂ የሚደመጡት እናንተን የሚሰማ ጆሮ የላቸውም። مكتب ያሉት የእኛም ሀበሾች ቢሆኑ ጥሩም አሉ፣ ግን ደግሞ በዚሁ ልክ የሚባድሉ የሚሳደቡ፣ ምን ልትሰሪ መጣሽ ምናምን የሚሉ አሉ። እንዳልኳችሁ እኔ ደግሞ ያቺ ልጅ ስትመጣ ልክ እንደገባን ቢሮ እንደደረስን የመቷትን ልጅ ስላየው በህሊና ውስጥ ያለችው እሷ ናት። ከዛ በቃ እሷ ሴትዮዋ እንደዛ ስትለኝ እኔ ልጅቷን እያሰብኩ ልክ እንደ ልጅቷ በሉ በቃ okay okay زين okay زين okay زين። ልጅቷ በጣም ልቤን የሰበረችው ነገር በቃ ፈርታ ነው። እኔም የዛን ሰዓት ፈርቼ ነው። ለምን ቅድም የቢሮ አንቺ እኮ እንደዚህ እንደዚህ ብለሽኛል ማለት እችል ነበር፣ ደፋር ብሆን ማለት ነው። እና ዛሬ ላይ ሳስበው እንደዛ ማለት እችል ነበረ። ግን አንደኛ በወቅቱ ያላልኩት ምክንያት ቢሮ እነዛ ይማታሉ፣ ሲማቱ አይቻለሁ ባይኔ እና በዚህ እድሜ እኔን የሚያክል ሰው እንዴት ነው ማንም ተነስቶ ሊመታኝ የሚችለው? እና ይሄ ነገር በአእምሮ ውስጥ ስለነበር ፈርቼ ከልጆቼ ነው የምተኙ ስትለኝ እዚህ እሺ okay ብዬ ሄድኩኝ። ቤቷ ደረስኩ። ቤቷ እንደደረስኩኝ የሀብታም ቤት ነው የሆነ ብቻ አላውቅም። ንጽህና በጣም ከባድ ነው ከምነግራችሁ በላይ በጣም ከባድ የሆነ መኪና አለ። እሱ እኔ ብዙ አረቦች ቤት ሰርቻለሁ። እሱ መኪና ራሱ አጋጥሞኝ አያውቅም። ሌላ አረቦች ቤት እንግዲህ ያሰብኩት እነሱ በጣም ሀብታም ናቸው ማለት ነው። ውስጥ ውሃ ትጨምራላችሁ መኪና ውስጥ እንትን ብሎ ቦርሾ ምንጣፉን እንትን ይላል። የልጅ ቤት ስለሆነ ደግሞ ምንጣፉ ውሻም ስላለች ቀን በቀን ነው እንትን የሚለው። ውሻም እንደ ሰው ናት፣ ከሰው ምንም ተለይታ እንትን አትልም። ልጆቹን ባጠባችሁ ቁጥር ውሻዋን ታጥባላችሁ እና ድካሙን አትጠይቁኝ። ምግብ ባልየውና ሚስትየው ናቸው የሚሰሩት። ግን ሲሰሩ የሚያቆሽሹትንም ነገር አትጠይቁኝ፣ ተውት በቃ ይሄ ስራ ነው ትሰሩታላችሁ። ግን የማትችሉት ህመም አለ፣ የማትችሉት የሚከብዳችሁ በቃ ደክሟችሁ ማረፍ የማትችሉ እና ያንን የተረዳ ሰው አሁን ለዚች ለልጅ ድምፅ ሆኗታል። በቃ ህመሙን የሚያውቅ ድካሙን የሚያውቅ ሰው ድምፅ ሆኗታል። ወደ مكتب ሄዳለች። مكتب ሄዳ ችግር ይሄ ይሄ ነው ብላ ያልተናገረችበት ምክንያት ፈርታ ነው። እኔም ፈርቼ የዛን ሰዓት ቀጥ ብዬ ሄጃለሁ። ቤት ከሄድኩ በኋላ ራሱ ማታ አልተኛም፣ በስርዓት አልተኛም። ሌሊት ልጆች ሁለቱም እኔ ጋ ነው የሚያድሩት። በዛ ላይ ልጆቹ በተነሱ ቁጥር ውሻ እሪ ነው የምትለው። ህፃኑ ልጅ በጣም ትንሽ ነው፣ ጡንጦ ይጠባል ሌሊት፣ ለሱ ወተት መበጥበጥ አለ ምን አለ። ቀን ሙሉ ስራ ስትሰሩ ነው የዋላችሁት፣ ከላይ እስከታች ስታጸዱ ነው የምትውሉት እና 17 ቀን ነው እዛ ቤት የተቀመጥኩት። በቃ ምን ልበላችሁ፣ እውነት ለመናገር በጣም ጭር ነው ያልኩት። በቃ ባይተዋርነት፣ ብቸኝነት መሰማቱ ምናምን ተውት። ቢሮ መልሽኝ እንዳለን እንዳልኳችሁ የዛችን ልጅ ነገር ስላየው እኔንም የሚመቱ የመሰለኝ፣ በዛ ላይ ደግሞ እነሱም ስለሚያውቁ ለእኛ ሀበሾች ክብር እንደሌላቸው የሆነ ነገር ሲፈጠር እነሱም ቢሮ ነው ማስፈራሪያቸው። እና ቢሮ ውሰጂኝ አላልኩ፣ ዝም ብዬ አንገቴን ደፍቼ እየሰራው እንደዚሁ እንዳለን። በዚህ መሀል አንድ ቀን ሌሊት የሆነ መዝናኛ ቦታ ሄደን ይዘውኝ ሄዱ። እኔንም ውሻዋንም ልጆቹንም ሆነን አብረን ሄድንና ውሻዋ ድንገት ከእጅ ያመለጠችኝና ሴቷ ልጅ እናትየው ይዛለች፣ ወንዱን አባትየው ታቅፎ ነበር። ውሻዋን እኔ ይዣለሁ። አመለጠችኝና ስትሄድ የሆነች አበሻ አግኝቼ በአጋጣሚ አወራው። ሳወራ ሴቷ ልጅ እናቷ ጋር ሆና እንዴት እንዳየችኝ እግዚአብሔር ይወቀው እና አወራች ካበሻ ጋር ብላ ነግራታለች። ሴትዮዋ አይታ ምንም አልጠየቀችኝ፣ ምንም አላለችም። እና ተመልሰን ቤት ሄደን ማታ እራት በልተው ምን ብሎ ሁሉ ነገር አልቆ ለሊት ተኝተን ልጁ አለቀሰ። ሲያለቅስ ሴቷ ልጅ ቀሰቀሰብኝ፣ ውሻዋም ተነሳይ፣ ሁሉም መጮህ ጀመሩ። እንግዲህ እኔ ምን ላርጋቸው? ከዛ በቃ እኔም ደክሞኛል። እዛ አስቡ ስሯሯጥ ነው ያልኩት መጫወቻ ቦታ ከህፃን ልጅ ጋር አንዴ ላይ አንዴ ታች ስትሉ፣ በዛ ላይ ደክሟችሁ ማረፍ ፈልጋችሁ ሌሊት ላይ አስቡትና መጣች ሌሊት። ለምን አታባቢውም? ሌላ ጊዜ እንዲህ ሲጮህ ሰምቼ አላውቅም። ቀን ያገኘሻት ልጅ ጋር የተነጋገርሽው ነገር አለ፣ የሆነ እንትን አንጪ ወረቀት አንጪ ምናምን ስልክ የተቀባበልኩ መስሏት፣ እኔ ሰላም ብቻ ነው የተባባልነው። አዎ ኢትዮጵያ ነሽ፣ ኢትዮጵያ ነኝ የሚለውን ነገር ነው የተነጋገርነው። ሲጀመር ይሄ መጥፋትን ነገር እኔ አላሰብኩትም። ሴትዮዋ ለካ ምናልባት ከዚህ በፊት እንደዚህ አይነት ነገር ገጥሟት ሊሆን ይችላል፣ አላውቅም። ስላለ እሱን ስላመጣ ሌሊት ላይ እንትን አለችኝ። ከዛ እኔም ራሴን ሁላ እንትን አለኝ። በቃ አንደኛ ደክሞኛል፣ ስንከራተት ነው ያልኩት ከልጆቿ ጋር። እነሱ የሆነ ካፌ ላይ ቁጭ ብለው እንትን ይላሉ እና እናትየው ጋር ሲሄዱ ልጆቹ እናትየው ጋር ይሄዳሉ። ውሻ በዚህ ስትሄድብኝ በዚህ ይሄዳሉ። ሁሉን መጠበቅ አስቡት፣ ከባድ ነው። እኔ ምን ላርግሽ አንቺ ተጋድመሽ እዛ ምናምን ብዬ በአማርኛ ተናገርኩ። ስናገር ተናደደች። ተሳድበሻል ተሳድበሻል ብላ አለች። ከዛ ኧረ እኔ አልተሳደብኩም አልኩኝ። ከዛ አልተሳደብኩም በቃ ደክሞኝ ነው፣ የምሳደብሽውን ነገር አሁን ተናገሪ record አረግሻለሁ አለችኝ። እንደዛ ስትለኝ አስቡ፣ record እንግዲህ የምታደርገኝ ወይ የሆነ መረጃ ልትይዝ ፈልጋ ነው ወይ ደግሞ ቢሮ አሳልፋ ልትሰጠኝ ፈልጋ ነው። እንግዲህ ሌላ እኔ record ለምን ታደርገኛለች? እዛው ጋር በማውቀው በማላውቀው ቋንቋ እያወራኋት ማለት ነው። እና record ስትለኝ በቃ ፈራው። እንዳልኳችሁ ያቺ ልጅ በህሊና ያለች በሁሉ ነገሬ ውስጥ የሆነ ከፍቶኝ ደክሞኝ አቅቶኝ ቢሮ ውሰዱኝ ልል አስብና ሁሌ የማስበው ልጅቷን ነው። ለምን መቷት መጠየቅ እንኳን አትችሉም። እና ወደ ክፍሌ ሄድኩኝ። እሷ ልጆቿ ጋር አደረች። ጠዋት ልጆቿን ይዛ እሷ ወደ ትምህርት ቤት ሄደች። ሰውየው እኔን ይዞ ወደ ቢሮ ሄደ እና ሰውየው ልጄን ሰድባለች፣ ልጆቼን መታለች፣ ሚስቴን ሰድባለች ምናምን ብሎ ልክ እንደገባን ቢሮ እኔን በር ላይ አቆይተውኝ እሱ ገብቶ ቀድሞ የሚያደርሰውን ሪፖርት አድርጓል ማለት ነው። እና እኔ ደግሞ ልጅቷ መጣችና አበሻ ስለነበረች እዛ የተባለውን ነገር ሰምታለች፣ ነገረችኝ። ሚስቴን ሰድባለች፣ ልጆቼን መታለች ብሏል። እንዳትዋሺ ሀቁን ተናገሪ፣ ይቅርታ እናደርግላታለን፣ እንመልሳታለን፣ ስራዋ ጥሩ ነው ብለዋል አለች። እና እንግዲህ አስቡ፣ እኔ እዛ የተጣላ ነው በሌላ ምክንያት፣ እሷ ያሰበችው መክተብ አበሻ ልጅ አግኝተሻል፣ ስለዚህ ልጠፊ ያስበሻል፣ ለዛ ነው ልጆቼ ሲያለቅሱ ለሊት ዝም ያልሽው ነው ያለችው። እና እኔ ልጅቷ እንደዛ ስትለኝ እንደዛ እኮ አይደለም፣ ከዚህ የወሰደችኝ ጊዜ የምተኛው ለብቻዬ እንደነበር ነግራኛለች። አሁን ግን ከልጆቹ ጋር ነው የምተኛው። ከልጆቹ ጋር ስተኛ ልጆቹ ለሊት ያለቅሳሉ። ሲያለቅሱ ለምን አለቀሱ ብላ በዚህ ነው እንጂ የተጣላ ነው። ጭራሽ እሷንም ሰድቤ ልጆቹንም መትቼ አይደለም። ልጆቹን መምታት አልችልም፣ ሲጀመር ካሜራ አለ ብዬ ስላት አትፍሪ በቃ ለማንኛውም ለማስረዳት ሞክሪ፣ ነይ እንግባ ብላኝ ይዛኝ ገባች። ከዛ እንዴት ብዬ ላውራ፣ ምን ልበል? አንደኛ እሱ ቀድሞ የተናገረውን ተናግሯል። ምንድን ነው የምትሉት? በጣም ነው የምትፈሩት። እና ምንም ብል ደግሞ ማንም ሊያምነኝ አይችልም። ግን ያለው አማራጭ እዛ ጋር ደፍራችሁ እንደምንም መናገር ነው። እና እኔ ተናገርኩኝ፣ የምተኛው ከልጆቹ ጋር ነው። ስለዚህ እኔ ልጆቹ አለቀሱ ለምን አለቀሱ ብላኝ ነው እንጂ እንትን የተጣላ ነው እና ቢሮ ያመጣችኝ። እኔ ቢሮ ውሰጂኝ አላልኳትም፣ ልጆቹንም አልመታው እሷንም አልሰደብኩኝ ብዬ ስል ከዛ አሁንም ውጭ ተባልኩ ማለት ነው። እንግዲህ አስቡችን ተናግሬ ወጣሁ። እንደገና አሁንም ከሰውየው ጋር አወሩ። ምን እንዳወሩ እነሱ ያውቃሉ። ከዛ እንደገና ተመልሼ የተጠራው። ከዛ የሆነ መሀል ላይ ሰውየው እንግዲህ እኔ ወደዛ አስሬ ወዲህ አንዴ ወዲያ ሲያረጉኝ በቃ እምባዬ መጣ፣ አለቀስኩኝ። ዝም ብዬ አለቅሳለሁ። ከዛ አየኝና ዝም ብሎ የሚጽፈው ሰውዬ ቢሮ እንግዲህ አረብ ነው፣ መዋጥን ነው። በዛ ላይ አየኝና የሆነ እግዚአብሔር ሀቁን ይግለጽልህ ብሎት ይሁን እኔ ፈጣሪ ወቅ እውነት ለመናገር። ከዛ ካላስ አንተ እዚህ ቆየኝ ብሎ እኔን ይዞኝ ወደ ውስጥ ሌላ አለ ሰራተኛ የሚያርፍበትና የምትነጋገሩበት ሰራተኛ እያስገቡ የሚመቱበት የሆነ ክፍል አለና እዛ ይዞኝ ሄደ። በቃ እኔ ያሰብኩት የዛን ሰዓት እንደዚህ አጽናንቶኝ አይዞሽ ሌላ ስራ እንቀይርሻለን ሊለኝ ነው ብዬ በፍጹም ባንጀ በጥጌ የለም ሊመታኝ ነው ብዬ ነው የማስበው። በዛ ላይ ቁጥት ብሎ ነው ምናምን የተነሳው እና የፈራሁት ያንን ነገር ነበረ። ከዛ በኋላ እሱ ውስጥ ገብተን ግን ጠየቀኝ ጽዳት ምናምን እና ሲጀምር ሰዎቹ ሰራተኛ ይቀያይራሉ። በኋላ ላይ አብሿ ስትነግረኝ ለዛ ስለተረዳ ነው ሰውየው እንትን ያለውና እንደውም አንቺ ጥሩ ቆይተሻል 17 ቀን በየ3 ቀን በየ4 ቀን በየ5 ቀን ነው ሰራተኛ የሚቀየረው ምናምን ስትለኝ ሰውየውም ደግሞ ያቺ 17 ቀን የቆየሁት ነገር አስቦ ምናምን መሰለኝ ብቻ አላውቅም፣ ወይ ደግሞ እግዚአብሔር ህልዋሽን ከዛ ቤት ይንቀልልሽ ስላለ ስለፈቀደ ሊሆን ይችላል። ከዛ አይዞሽ በቃ አታልቅሺ፣ ሌላ ቤት ትቀይርልሻል፣ ግን ከፈለግሽ ደሞዝ እንጨምርላታለን፣ ከዚህ በኋላ ክፍሏ ነው የምትተኛው ብሏል። አልፈልግም፣ ቤት ከቀየራችሁ ቤት ቀይሩኝ፣ እዛ ቤት ተመልሼ መሄድ አልፈልግም ብያልኩኝ። ከዛ በኋላ ተጠርቼ እንደገና እኔም ሰውየው ተመልሶ ሄደ። ልጅቷ መታ እንደገና ጠራችኝ። ከዛ ምንድን ነው ያልሽው ለሰውየው ተናገሪ ፊቴ አለ። እንግዲህ የቢሮ ሰውየውን ቁጭ ብሏል። ይሄ አሰሪም ተናገሪ ፊቴ አለ። ተመልሼ እናንተ ቤት መምጣት አልፈልግም አልኩ። ለምን አትፈልጊም? ምን አረግንሽ? የምትበይው አብረሽን፣ የምትጠጪው አብረሽን፣ መዝናኛ ቦታ ስንሄድ ይዘንሽ የምንሄደው ከልጃችን አንለይሽም ምናምን ምናምን አለ። አዎ ግን በቃ አልፈልግም። ግን እዛው ጋር ቁጭ ብለን ለሴትዬ ፎቶ እያነሱ እዛ ያሉትን ሰራተኞች እንዳሉ ፎቶ ተነስተው ቪዲዮ ተደርገው ተመርጠው ተመርጠው ቢላክላት ሴትዮ አልፈልግም፣ ራሷን ነው የምፈልገው፣ ይቅርታ አጥፍታለች፣ ይቅርታ አድርገንላታል፣ ደሞዝ እንጨምርላታለን፣ ትምጣ። እውነት ለመናገር ኮንትራት እንደዚህ ኮንትራት ብላችሁ ስትመጡ 1000 ጥሩ ከሆነ 1100 ብር ነው የምትመጡት እና እስከ 1500 እንከፍላታለን አሉ። እኔ ብሞት አንደኛ መሬት መወልወሉ በጣም እንትን ይላል፣ ይከብዳል። ልጆቹ በዛ ላይ አስሬ ነው የሚደፉ። የውሻዋ ጸጉር ይረግፋል እና አንድ ጸጉር ማየት አትፈልግም። በየሰዓቱ እንትን ትላላችሁ። ሲጀመር መሮኛል። እኔ ያው ቢሮ መምጣትና መመለስን ያልፈለኩት እንደነገርኳችሁ ከዚህ በፊት የተመታችሁ ልጅ ስላየው ነው። ህሊና ውስጥ ያ ነገር ስላለ በዚህ ሰው ሲመታኝ አስቡት ሰው ሀገር። ለማንኛውም ያንን ነገር አስቤ ስለነበረ ነው እንጂ እኔ ቢሮ መመለስ ሲጀመር ፍላጎቴ ነበረ። ገና ገና ስትወስደኝ ከልጆቼ ጋር ነው የምተኙ ብላ ገና መኪና ስንገባ ይሄን ሀሳብ ስጀምር ያ ነገር ውስጤን አምታቶት ነበረ። ከዛ ሰራተኛ የዛን ቀን እሷ ቢመረጥ ቢመረጥ አንዷንም አልፈልግም አለች። ከዛ አድራ ሀሳቧን ትቀይራለች። ነገ ጠዋት ልንመጣ እንችላለን፣ በቃ ባባ sorry ምናምን ብሎ አለ አይደለ የሚያታልሏችሁ ነገር ባባ ማማ حبيبتي ምናምን የሚሉት ነገር አላችሁ እና ሰውየው እንደዛ ነገ ጠዋት መጣለው ያኔ በቃ አድሬ አርፌ ተረጋግቼ አስቤበት እንትን እንድል 1500 ብር እንደሚከፍለኝና ብዙ በቃ ስልክ እንደሚሰጡኝ ሞባይሌን ራሱ ተቀብለውኝ ነበረ። ስመጣ ያው ቢሮ ስመጣ ነው እንጂ የሰጠችኝ ሲም ካርድ እንደሚገዙልኝና ሞባይል ቀፎዬን እንድጠቀም እንደሚያደርጉኝ ማአት ነገር አሉና እኔ አልፈልግም አልፈልግም አልኩኝ ማለት ነው። አንዳንድ እግዚአብሔር ሲቀናችሁ የሆነ አጋጣሚ በራሳችሁ ስህተት ወደ ቢሮ ራሱ መልሷችኋል። አንዳንዴ ብትፈልጉ ራሱ አይወስዷችሁም። 2 ዓመታችሁን እስክጨርሱ ያቆያችኋል ማለት ነው። እና እኔ በማግስቱ መጣለው ነገ መጣለው ብሎ ሰውየው አለ። ወዲያው ማታ የሆነች ሴትዮ መጣች። እሱ ከወጣ በኋላ ሌላ አየችኝ፣ መረጠችኝ፣ ፈለገችኝ። ነገ ጠዋት መጥቼ 10 ሰዓት ወስዳታለሁ፣ አሁን ወደ ቤት ስለማልሄድ ነው ብላ እንትን አለች። ጠዋት በጠዋት ከመኝታችን እንደተነሳን ሻንጣዬን አዘጋጅቼ ቁጭ ብዬ ጠበቅኳት። እኔ ከእሷ ጋር ሄድኩኝ። ሰውየው ይምጣ ይምጣ የማውቀው ነገር የለም። ልላችሁ የፈለግኩት ማዳሞች ፊት ሆነን ይህን አድርገውናል ያን አድርገውናል ብለን ችግራችንን ለመናገር በጣም ይከብዳል። ብንናገርም ደግሞ ማንም አይረዳንም። ይሄ ማለት ልጅቷ ፊቷ ላይ እንኳን ማዲያት ወጥቷል፣ አይተነዋል። በነገራችን ላይ በማዲያት እኔ ፊቴ በጣም ነው የተበላሸው። አሁን ያው እንትኑ ጥሩ ስለሆነ ነው እንጂ ፊቴ በጣም ነው የተበላሸው። አንደኛ ምግብ ነው የምሰራው፣ እንበሳጫለን ምናምን፣ ማዲያት ለመወጣብን ማለት አንችልም። በአንድም በሌላ ምክንያት ፊታችን ሊበላሽ ይችላል ምናምን እና እኔ ፊቴ ስለተበላሸ ማዲያቷ መውጣቱ ምናምን እሱ ብዙም ሳይሆን ግን ልጅቷ እኔ ለምሳሌ ብላ ያለችው ልጅ እዛ ቢሮ እንግዲህ መክተብ ፀጉር ቤት ስለምሰራ ወጣብኝ፣ አንቺ እንዴት ወጣብሽ? ከዛ በፊት ነው ወይስ አሁን ነው ስትላት ኢትዮጵያ በፊትም እንዳለባት ምናምን ቁጥት ብላ እንደውም እንደ ኃይለኛ ነገር ሆና ነው ለመናገር የሞከረችው፣ ግን አይደለም። አሁንም ቢሆን እዚች ልጅ ጋር የሆነ የፈራችው ያስፈራሯት ነገር አለ። ሌላ አማራጭ እንዳለ ለብቻ ቢሮ ያሉ ሰዎች ቢያስረዷት፣ ሀበሾች ቢያግዟት፣ ቢያንስ ሀበሾች አንዳንድ ሀበሾች ቢሮ የሚሰሩ ቋንቋ እስኪለምዱ ቢረዷቸውና ቢረዷቸው ጥሩ ነው። እግዚአብሔር ይመስገን ዛሬ እኛም ማለት እኔ አሁንም ቢሆን ጎበዝ ነኝ አልልም፣ አረብኛ ጎበዝም አይደለሁም፣ ግን ያው ስራ ስለምችል እግዚአብሔር ይመስገን በስራዬ ምክንያት ነው አረቦች የሚያኖሩኝ እንጂ እንደዚህ እንደሌሎቹ አሁን ሚዲያ ላይ ወጥተው በአረብኛ ነው እንግዲህ ድምጽ የሆኑት። ቋንቋ ንግግር አትችልም። ሁለተኛ ደግሞ ሌላ አማራጭ ያለ አልመሰላትም። አሁንም እኔ በዚች በልጅ ጉዳይ ልቤ ምንም አላረፈም፣ ምንም ደስ አላለኝም። በቃ ሴትዮዋ በሆነ ነገር አስፈራርታታለች። ቢያንስ ስሯ ቁጭ ብላ ይህን አድርጋኛለች ማለት አትችልም። ለብቻዋ ወስደው ቢጠይቋት የሆነ ችግሯን ልትናገር ትችላለች ማለት ነው። በተረፈ ግን እግዚአብሔር ያክብራችሁ። እውነት የአረብ ሀገር የምንሰራ ልጆች ቤተሰብ መርዳት የሆነ እንትን ብሎ ገንዘብ መበላት ምናምን ብቻ ሳይሆን ስማችን እንዲሁም ጀግና ሆነው እንደዚህ ለወገን ደራሽ ወገን የተባለውን ነገር አይተናል። እውነት በጣም ብዙ ልጆች ናቸው በአረብኛ ንግግር ተናግረው በእንግሊዝኛም ተናግረው ድምፅ የሆኗት ለዚች ለልጅ። ስለዚህ አሁንም ቢሆን እስከ መጨረሻው ድረስ ልጅቷን ቢከታተሏት ደስ ይለኛል። አንደኛ ቢሮ የወሰዷት ጊዜ የወሰደቻት ጊዜ ሴትዮዋ ደሞዝ እንደምትከፍላት ምናምን ተናግራለች። ያንንም ቢሆን ሰዎቹ ቢሮ ያሉት መክተቦቹ እርግጠኛ መሆን አለባቸው። ደረሰኝ ማየት አለባቸው። ገንዘቧን እንዴት ነው የምትልከው? እውነት በዚህ ደረጃ ግን አረቦቹ ራሱ ተናግረዋል። በዚች ልጅ ጉዳይ የታል አካውንቷ፣ የታል ብሯ፣ እንዴት ነው ያስገባሽላት? በጣም ብዙ አረቦች ራሱ ድምጽ እየሆኑ ነበር። እና ስለዚህ አሁንም ቢሆን ይቺ ልጅ ብሯን ትልካለች ወይ፣ ቤተሰብ ጋር ትደውላለች ወይ ብሎ ከቤተሰብን ማገናኘት ቦታ መቀየር እንደሚቻልም ቢነግሯት በጣም ደስ ይለኛል። ሲጀመር ሴትዮዋ የምቀቅለው ነገር ሁሉ ምግቧ ሁሉ ሲያስፈራ ሲከብድ እና የመጀመሪያ ሰራተኛ ስትሆኑ ደግሞ በጣም ያስፈራል። በቃ ዝም ብላችሁ ስራችሁ ነው የምትሰሩት። መናገር ብትፈልጉ ራሱ ማን ይሰማኛል ብላችሁ ስለምታስቡ ራሳችሁ ነው የምትጎዱት። እና እቺ ልጅ አሁንም ትልቅ እርዳታ ያስፈልጋታል ብዬ የማስበው ገንዘቧ ላይም ቁጥጥር መደረግ አለባት። የእውነት ነው ወይ ትልካለች ወይ ወይስ ፈርታ ነው ወይ? ያንን ከዛ በተረፈ እንደ እናት ነው እንደ ልጄ ነው ማያት ምናምን ላለችው እሷ ያለችው ሴትዮ እኔ አላምንበትም። እኔ እንደ ልጄ ነው የምናይሽ ብለው ወርቅ የሰጡኝ አሰሪዎች አሉ። እውነት ለበዓል ሁልጊዜ በቃ እንደ ልጄ ነው የማይሽ፣ ግን ስራሽን ማዘነጊ እንደዚህ አይነትም አሰሪዎች አሉና እንደ ልጇ ማየት አይጠበቅባትም። እኛም ደግሞ እንደ እናት ሁኑልን አንልም ብለንም አናውቅም። ስለዚህ እንደ ጥሩ ሰራተኛዋ ብቻ ታግዛት፣ ሀቋን አትከልክላት እና ሲጀመር እሷ እንደ ልጇ እንደማታያት የለበሰችው ጫማ ያስታውቃል። ማዳሞች አንዳንድ ቦታ ይዘውን ሲሄዱ እናታቸው ቤት እንኳን ይዘውን ሲሄዱ ቤት የለበስነውን ዩኒፎርም ለብሰን አንሄድም። ወይ እንቀይራለን፣ ወይ ሌላ አዲስ ልብስ ካለን እንለብሳለን፣ ወይ ደግሞ ሌላ ዩኒፎርም እንቀይራለን። ጫማ ራሱ ቤት ሽንት ቤት ያጠብንበት ምናምን ሲጀመር ከግቢ አንወጣበትም። ልጅቷ አድርጋ የሄደችው ጫማ ራሱ ቢሮ በጣም ያሳዝናል። ሰው ልጁን ሰራተኛውን እንደ ልጁ ካየ የእውነት እንደዛ ነው። እና እኔ ምንም ደስ አላለኝም። ይቅርታ አድርጉልኝና ማለት ብዙ በማያገባን እየገባን የምናጠፋው ነገር አለ። ግን እንደዚህ በሚመለከተን ነገር ላይ ስደተኛ ሆነን የልጅቷን ሕመም ተረድተን ሁሉም ሰው ተረድቶ እንዲህ ድምፅ ሆኗል። አሁንም ቢሆን እስከ መጨረሻው የዚች ልጅ ጉዳይ በጣም ደስ ይለኛል። ስለ ማዲያት ከተወራ ማዲያት እንዴትም ሊወጣ ይችላል። ግን ያ አይደለም። ልጅቷ የሆነ የፈራችው ህመም በውስጧ አለ። በቃ እውነት የሆነ ብቻዬን ራሱ እየሰራሁ ነው እያሰብኳት የነበረው። እኔ የዛ ሰዓት ያችን ልጅ ሲመቷት ባላይ ቢሮ መልሽኝ ወዲያው ማለት ትችል ነበረ። ያን ሁላ ነገር ችዬ እያመመኝ ምናምን ከልጆቿ ጋር ስታስተኛኝ የሰራሁት ቢሮ መማታቱን ምናምን ስለፈራው ነው እና ተጽዕኖ ሊኖር ይችላል። ስለዚህ please አቅም ያላችሁ፣ መናገር የምትችሉ ትልልቅ YouTuber ኦች በእናታችሁ ድምፅ ሆኗት። አሁንም ቢሆን ድምፅ ሆኗት። እውነት ለመናገር አረብ ሀገር ያለ ሰራተኛ ነው ማዳም ስራ እየሰራች ሮጣ ወገኔ ብላ እንትን YouTuber እንትን YouTuber እያለች subscribe እያደረገች ቲክቶክ ላይ 300 ሺህ 200 ሺህ follower ያላችሁ ሰራተኛ እኛ እህቶቻችሁ ናችሁ follow የምናረጋችሁ። እባካችሁ እንደዚህ አይነት ከባድ ችግር ሲፈጠር ድምፁ ነው። አሁንም ቢሆን በዚህ ልጅ ጉዳይ እኔ ልቤ አላረፈም። ተናግሬ መፍትሄ ባላመጣም ግን የተሰማኝን ወደ ሚዲያው share አረጋለሁ እና በዚህ አጋጣሚ አሉ እነ የሽበር በጣም እግዚአብሔር ያክብረው። የእውነት ትልቅ ከተባሉ ካየኋቸው ትልቅ YouTuber ከተባለ ሰው መሀል እሱ አንድ ድምጽ ሲሆን አይቻለሁ። ብዙ ልጆች አሉ። እኔ ያላየሁት ቪዲዮ ሊኖር ይችላል። እንዲሁም የእስልምና እህት ወንድሞቼ በእውነት እግዚአብሔር ያክብራችሁ። እግዚአብሔር አንድ ያርገን። በቃ ሃይማኖት የግል ነው፣ ሀገር የጋራ ነው። ሰዎች ነን። እንደ ሰዎች ተሳስበን እንደዚህ አይነት ነገር መደረጉ ይሄ ተጽዕኖ ተፈጥሮ ቢሮ እንኳን መሄዷ ትልቅ ነገር ነው። ቢሆንም ግን ችግሯ እስከ መጨረሻው ድረስ እንዲፈታ ፈልጋለሁ። እርግጠኛ ሆኜ የምነግራችሁ ነገር ቢኖር አንድ የደበቀችው ነገር አለ ፈርታ ልጅቷ፣ ወይም ደግሞ አማራጭ እንዳላት አታውቅም፣ ወይም ሴትዮዋ በስነ ስርዓት አስፈራርታታለች ማለት ነው። በተረፈ ሰላማችሁ ይብዛልኝ፣ ሀገራችን ይባርክልን፣ ስደት በቃ ይበለን።